ብንሰጥ ወይ ንግግሩ አያምር ወይ ስራው አያምር። እቺ እንጨት የሆነ ሴትዮ አሁን ግን ወፍራለች መሰለኝ። ሰላም አለይኩም ወረህመቱላህ በረካቱ። ክርስቲያን ወንድምና እህቶች ሰላም ብያለሁኝ። እንደምናችሁ እንደምን ከረማችሁልኝ? ለቻናል አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰቡን ላለው ውዶቼ እንደምናችሁ እንደምን ሰነበታችሁ? ዛሬ ይዤላችሁ የመጣሁት የሰሞኑን አነጋጋሪ የሆኑትን ታዋቂዎች እነ ናርዶስን በተመለከተ አንዳንድ በተለይ ናርዶስ እና መሰሎቿን በተመለከተ አንዳንድ ነገር ልበላችሁ ብዬ ነው የመጣሁት ውዶቼ። ለቻናል አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰቡ ነው ውዶቼ። ቻናሉ እንዲያድግ አድርጉት። Subscribe እያደረጋችሁ like እያደረጋችሁ ላለሁ እና አስተያየት ልሰጥ ነው የመሰለኝን። የሚገርመው ግን ታዋቂ ተብዬዎች ማለት ነው በጣም የገረመኝን part ልንገራችሁ። እየተወያዩ ነበር ሀብታሙንና ሪሃናን በተመለከተ እየተወያዩ ነበረ እና ኩላሊት አልሰጣትም በሚል ነበር። ኩላሊት እንደሰጣት ደግሞ እርግጥ ነው፣ ግን ያን አልነበረም ችግሩ። ችግራቸው እርስ በርሳቸው ያለመስማማት እና እኔን አላመሰገንክም እኔን አላመሰገንሽም በሚል በዛ ነበረ የመጡት። እንግዲህ አንድ ሰው እኔ አንድ ሰው ስረዳ ለፈጣሪ ብዬ አንድ ለፈጣሪ ብዬ ሁለት ደግሞ ወገኔ ስለሆኑ ደሜ ስለሆኑ ሰብአዊነት ስለሚሰማኝ መሆን አለበት ምረዳው እንጂ ለጥቅም ወይ ደግሞ ለምስጋና ብዬ አይሆንም መቼስ እንደኔ ማለት ነው። ግን እነሱ እያደረጉ ያሉት ለምን አላመሰገንከኝም፣ ለምን አላመሰገንሽኝም። ከዛ ቀጥሎ ደግሞ እነዚህ ልጆች አንዴ የሆነው ሆኖ ተረድተው ሀብታሙም ልጅቱም ሆነው ተረድተው ዞሮ ዞሮ እንደ ማንኛውም ሰው እርዱን ነው ብለው መጡ። ተረዱ፣ ታከሙ፣ ተሻላቸው፣ ሁለታቸውም ተሻላቸው። እና አሁን ማስታወቂያ እየሰሩ እውቅናው መጣ፣ ማስታወቂያ እየሰሩ ምን እያሉ ነው ያሉት ልጆቹ። እና አሁን ያለፈውን ነገር እንደ አዲስ ይዞ መምጣቱ ለምን አስፈለገ? እና ደግሞ ይዘው ቢመጡ እንኳን ለራሳቸው ጥቅም እንጂ ለልጆቹ ፋይዳ ያለው ነገር አይደለም ይዘው የመጡት። የሚገርመው ነገር ጥቅማቸውን አስበልጠው ለሰው ተቆርቁረው ሳይሆን ወይ ደግሞ ለፈጣሪያቸው ብለው ሳይሆን ለራሳቸው ጥቅም እንደሰሩት ግልጽ የሆነ እንትን ነው እያሳዩን ያሉት። እና እኔ መልእክት የማስተላልፈው ወይ ደግሞ የእኔ አስተያየት የምንሰጠው ሰዎች ለማን ነው የምንሰጠው ብሩን? ብሩ ከኛ ነው የተወሰደው፣ ብሩ ከህዝቡ ነው የተሰበሰበው። ግን ሰብሳቢዎቹ ለጥቅማቸው ሲሉ ሰብስበው እንግዲህ ግማሹ ነው የሰጡት ማለት ትችላላችሁ በእነሱ አነጋገር። ሲቀጥል ደግሞ ናርዶስ የምትባል ልጅዮ የሆነ comment ይሰጧታል። Comment ከታች ጽፈውላት መሰለኝ የተናገረችው ንግግሩ ምንድን ነው ያለችው? ለዛ ነዋ ወሎን ሂጄ ከላይ እስከታች ነው እስከ ዘር ማንዘርሽ የረዳሁት የሚል ንግግር ስትናገር ሰምቻታለሁ። እና በጣም አጸያፊ፣ በጣም የሚያስጠላ ንግግር ነው። ብሩን የወሰደችው ከኛ ነው፣ የተሰበሰበው ከኛ ነው። እንደዛ ማለት አልነበረባትም። እና ውዶች ለምንሰጠው ሰው በተለይ especially አረብ ሀገር ለምንኖር ሰዎች ሴቶቹም ወንዶቹም ለማን መስጠት እንዳለብን ማወቅ አለብን። በትክክል ይደርሳል ወይ? ጥቅመኛ አይደሉም ወይ? ለምንድን ነው መሰብሰብ የፈለጉት የሚለውን አጣርተን እውነተኛ መሬት ላይ የሚደርስ ስራ ለሚሰሩ ሰዎች መስጠቱ ማገዙ የተሻለ ነው እንጂ እንደነዚህ አሁን ይዘውት እንደመጡት አጀንዳ ናርዶስም መሰሎቿም ተረጂ እንዳይረዳ ወይም ደግሞ ረጂ የነበሩ ሰዎች እንዲሸማቀቁ እንደዚህ ይሉና እያሉ ነገ ጧት ላይሰሩ ነው ማለት ነው። ገብቷቸዋል። እና ለምንሰጠው ሰው ብናስተውል፣ ለምንሰጠው ሰው አረጋግጠን ብንሰጥ ብሩን እና ብሩ ከኛው ተወስዶ እያለ የእሷ እንደዛ መሆን ሀብታሙና ልጅቱ ደግሞ ችግር ካለባቸው ራሳቸውን በውስጥ ማቅረብ ይችሉ ነበር። ሚዲያ ላይ መውጣት አያስፈልግም ነበር። ግን ጥቅመኛ ስለሆኑ እነሱ አወጡት። አይገርምም? ግን guys አወጡት። እና ናርዶስ የምትባል ልጅ እኔ በነገራችን ላይ በፊትም ታስጠላኛል፣ ያላቅም ለምን እንደሆነ እና በጣም ነው የምታስጠላኝ። አሁንም ራሱ ወይ ንግግሩ አያምር፣ ስራ እንኳን ምንም አትልም ነበረ። አሁን ግን ስራዋ ራሱ እያስጠላ የመጣበት ሁኔታ ነው እና ያለው ይመስላል ይዤላችሁ የመጣሁት ውዶቼ። በጣም ስራዋ አሁን ራሱ ስራዋ ራሱ ወይ ንግግሯ ያምር ወይ ስራዋ ያምር፣ በቃ የምታስጠላ ሴትዮ። ለምንድን ነው ሰው እንደዚህ እያደገ ወይ ደግሞ እየታወቀ ሲሄድ ወይ ደግሞ በሀብትም በምንም እንትን ሲል ጥሩ ኑሮ ስለኖረች እሷ እነዚህ ልጆች አሁን ማስታወቂያ ለምን ሰሩ? ለምን እንደዚህ አሉ? ምን ታደርጋችሁ? ጫና እየበዛባት ያለው በነገራችን ላይ ሪሃና የምትባለው ኩላሊት fail ያደረገባት ልጅ አሁን የተሻላት ማለት ነው። እና እሷ ናት ጫና እየበዛባት ያለው። እና በዚያው አጋጣሚ ውዶች subscribe እያደረጋችሁ ቤተሰብ ያልሆናችሁ ሰዎች እና ለምንሰጠው ሰው ማን በትክክል እንደሚረዳ ማን እንደማይረዳ መለየት አለብን። እኛው ህዝቦች እኛው ከራሳችሁ ወስደው እንደዚህ ለሚበጣጠሱብን ባንሰጥ፣ የምሬን ነው። ለይተን ብንሰጥ ወይ ንግግሩ አያምር ወይ ስራው አያምር። እቺ እንጨት የሆነ ሴትዮ ማለት ነው። የምሬ ነው። አሁን ግን ወፍራለች መሰለኝ። እና ይህንን ይመስላል ውዶች ይዤላችሁ የመጣሁት። እና ለምንሰጠው ሰው እናውቅ። በተለይ በተለይ አረብ ሀገር ለምንኖር ሰዎች ጠንቀቅ እያልን ማን ነው በትክክል የሚያደርሰው፣ ማን ነው በትክክል የሚረዳው፣ ማን ነው ለነፍሱ ሲል ለህሊናው ሲል የሚሰራው የሚለውን ነገር አይተን መርምረን አስተውለን ቢሆን፣ አይተን መርምረን አስተውለን ቢሆን ውዶቼ የተሻለ ነው እላለሁ። እንደኔ እንደኔ። እና ልጅቱ በጣም ጥፋተኛ ናት፣ ናርዶስ የምትባለው። ሲቀጥል ስለ ወሎ ምናምን አንስታለች። ብሩን የወሰድሽው እኔ ለዚህ እንትን ምላት ብሩን የወሰድሽው ከኛው ነው። ስለዚህ እንደዚህ የሚያበጣጥስ ነገር አይደለም። በነገራችሁ ላይ ይቆይ እንጂ እውነት እውነት መውጣቱ አይቀርም። ስለዚህ እውነቱን ስላወጣችሁት እናመሰግናለን። እናንተ ትክክለኛ ረጃ አይደላችሁም። አንቺም group ሽም፣ አንቺም group ሽም እና በመምታስጠሌ ልጅ ነሽ። ስለዚህ አሁን ደግሞ ይብስ እንዲጣላሽ ነው ያደረግሽኝ እና እውነቱን ስለዋጣችሁ ደግሞ እናመሰግናል። እንደዚህ አይነት ሰው የሚረዳ ሰው በህዝብ እንትን የሚል እነሱን ረድቼ እያለ ከኛው በወሰዳችሁ ገንዘብ የምትበጣጠሱብን ስለሆናችሁ ይህንን ስላሳወቃችሁ እናመሰግናል። ለእንግዲሁ እኛም ትምህርት እንወስዳለን። አንቺ ግን እንደዚህ ብለሽ መናገር አልነበረብሽም። ብዙ መናገር አልፈልግም፣ ምክንያቱም ታስጠላኛል የልጅቱ ራሱ። እና ውዶች ይሄንን ይመስላል ለዛሬ ይዤላችሁ የመጣሁት። Subscribe እያደረጋችሁ ቤተሰብ ሁኑ እላለሁኝ። Like እያደረጋችሁ እና ደግሞ ሀብታሙ የሚሆን ሪዋና የሰሩትን ይስሩ። የሚመለከታችሁ ነገር የለም። ተዋቸው፣ ይኖሩበት ልጆቹ። ተፋቷት ልጅቱን። አንድ የሆነው ሆኗል። ልጅቱ ምን ታርግ ብላችሁ ነው እንደዚህ እንትን የምትሉት? እና በተለይ አንቺ ማን ማን ነው የምትባለው ይቺ ናርዶስ የምትባይ ልጅ ማለት ነው። እና በተለይ አንቺ ናርዶስ የምትባይ ልጅ የሚያገባሽ ነገር የለም፣ የሚመለከትሽ ነገር የለም። የሆነው ሆኗል። ተፋቻት ልጅቱን። አያገባኝም ምናምን ምናምን እንደዛ ብትሰሪ ሁለተኛ ምናምን እያልሽ ነበር። ሰራችም አልሰራችም ለራሷ ታውቃለች። ልጅቱ በስነ ልቦና እየታገዘች ያለች ልጅ ናት። Please ጫና አትሆኗት፣ ሰውን በዚህ ልክ እንትን አትበሉ። እና ሚዲያ ላይ ራሳቸው ያወጧት ሰዎች መመርመር አለባቸው፣ መታየት አለባቸው። እነማን ናቸው የሚለው መጠናት አለበት። እንደኔ እንደኔ ምክንያቱም ከጀርባ ማን እየገፋፋቸው እንደሆነ፣ ለምን እንደዛ እንደሚያደርጉ፣ ምክንያቱም በአሁኑ ሰዓት የሚታመን ሰው የለም። የምር ልጅቱ ከአንድም ሁለቴ ራሷን ለማጥፋት እንትን ያለ ልጅ ናት። እንግዲህ አስቡት። ያንን ታሳቢነት ሳያደርጉ አሁን ወጥተው መረጃ አለን ምናምን ምናምን እያሉ የሚዘባርቁትን ናርዶስ ምን ፈልገው ነው ከሷ፣ especially ከሷ ላይ ነው ጫና እየበዛ ያለው። እና ሀብታሙም ቢሆን ምን አድርጉ ነው የምትሏቸው? ስለዚህ ተፋቷቸው፣ ልጆቹን ተፋቷቸው ውዶች። ይህንን ይመስላል ይዤላችሁ የመጣሁት ውድ ሀገሬ ልጆች። በተለይ እንደዚህ ታዋቂ ነን የምትሉ ሰዎች እባካችሁ ከጀርባ ያለውን ነገር እኛ የምናውቀው ነገር የለም። ከፊት መጥታችሁ ግን እንደዚህ እንትን የምትሉ ሰዎች ለልጆቹ ትንሽ እንትን ማለት አለባችሁ። እነ ሊያ እነሱ ትንሽ የተሻለ፣ ሊያ ጎበዝ ልጅ ናት። በፊትም ጎበዝ ናት፣ አሁንም ጎበዝ ናት። ከሀቅ ጎን ነው የቆመችው። ንግግሯን ሰምታችሁት ይሆናል መቼም የሊያ ሲሆን እና ጎበዝ ነች እሷ። ስለዚህ ውዶቼ እየመረጣችሁ ለማን እንደምትሰጡ ማን እንደሚረዳ እያስተዋላችሁ መስጠት የተሻለ ነው እላለሁ ውዶቼ። ሰላም ሁኑልኝ። በቀጣይ እስከምንገናኝ ሀገራችንን ሰላም ያርግልን። Subscribe ማድረጋችሁን አትርሱ።